በ2022 ኳታር ዓለም ዋንጫ በህዳርና ታህሳስ እንዲደረግ በፊፋ task force የቀረበው ሀሳብ እንግሊዝን ይጠቅማል ሲል ፊል ኔቭል ተናገረም። በኳታር በክረምት የሚኖረው የአየር ሙቀት ከ40 በላይ ስለሚሆን የውድድሩ ጊዜ መቼ እንዲካሄድ እንዳለበት እንዲያጠና የተቋቋመው ኮሚቴ ውድድሩ በህዳር አሊያም በታህሳስ ቢደረግ እንደሚሻል ሀሳብ አቅርቧል። በመጪው ወር ስብሰባ የሚቀመጠው የፊፋ ስራ አስፈጻሚ በጉዳዩ ላይ ውሳኔ ይሰጣል ተብሎ ይጠበቃል። የውሳኔ ሀሳቡ ከወዲሁ በርካታ ትችቶች የሰነዘሩበት ቢሆንም ኔቭል ግን በተቃራኒ ጉዳዩን አይቶታል። ኔቭል ውሳኔው በእንግሊዝ መቼም ሆኖላት የማያውቅ አጋጣሚ ነው። ተጫዋቾች በአድካሚ ዓመታዊ ውድድር ጉልበታቸውን ጨርሰው የሚያደርጉት በመሆኑ ለብሔራዊ ቡድኑ በጣም ጥሩ ነው ብሏል። የዓለም ዋንጫ ስንሄድ ረጅሙንና አድካሚውን የ9 ወራት ውድድር አገባደን በመሆኑ ሁሉም ተጫዋች ደክሞ ነበር የሚደርሰው። ይህ አጋጣሚ ግን ለእንግሊዝ ዓለም ዋንጫውን እንድታነሳ ምርጡ አጋጣሚ ነው በማለት ተናግሯል። ከካፍ፣ ከኤዥያ እግር ኳስ ፌዴሬሽን፣ ከደቡብ አሜሪካ፣ ከካሪቢያን የውሳኔ ሀሳብ ድጋፍ ቢያገኝም የእንግሊዝ ፕሪምየር ሊግ አለቃ ግን ፊፋ የእንግሊዝን የገና ሰሞን እግር ኳስ ባህል ለማጥፋት ነው ሲሉ ተቃውመውታል።